በጎዳናዎች ላይ ውሃዎች ሲፈሱ የተፈጥሮን ኃይልና ውበት ያሳብቃሉ። ሆኖም ከመጠን በላይ የሆነ የውሃዎች ስብስብ ከውበትም በላይ surprise ያደርጋሉ። በዛሬው ፕሮግራማችን ላይ ስድስቱ ዓለማችን ላይ የተከሰቱ አደገኛና ከባድ የጎርፍ ክስተቶችን እንመለከታለን። ቪዲዮውን like በማድረግ እስከ ፍጻሜው አብራችሁን ቆዩ። አንደኛ፣ The 1931 Chinese Flood። በቻይና ውስጥ በተከሰቱት የአደጋዎች ዝርዝር ውስጥ በሟቾች ቁጥርና በዓለም ላይ እጅግ ገዳይ የሆኑ አደጋዎች ዝርዝር ውስጥ የሰፈረው Chinese Flood በወቅቱ መንግስት 25 ሚሊዮን ገደማ ሰዎች በጎርፉ ተጎድተዋል ሲል የገመተ ሲሆን እውነተኛው ቁጥር እስከ 53 ሚሊዮን ሊደርስ እንደሚችል የታሪክ ተመራማሪዎች ይጠቁማሉ። የሚገመተውም የሟቾች ቁጥር እጅጉን በጣም የተለያየ ነበር። እንደ አውሮፓውያን አቆጣጠር በ1931 የአሜሪካ ዋነኛ ተግዳዳሪ የሆነችው ቻይና በታሪኳ ከታዩት እጅግ አስከፊ የተፈጥሮ አደጋዎች ያጋጠመ ሲሆን የሀገሪቱን ሰፋፊ አካባቢዎች በከባዱ ያወደመ ከባድ የተጥለቀለቀ ጎርፍ በሰዓቱ ውድመትን እና ተስፋ መቁረጥን ትቷል። The 1931 Chinese Flood። ይህ አደገኛ ጎርፍ ቻይናን በ1931 ያጋጠማት ሲሆን ወቅቱ በአረንጓዴ ተክሎች እና ተፈጥሮዎች የማሸብረቂያ ወቅት ቢሆንም ነገር ግን ይህ ወቅት ከየት መጣ ያልተባለ ያልታሰበ መሬቱን ያጥለቀለቀውን ጎርፍ ይዞ ከች አለ። የጎርፍ አደጋው የተቀሰቀሰው በወቅቱ የተከሰተው ከፍተኛ ዝናብ ወንዞችን ከመያዝ አቅማቸው በላይ በማጥለቅለቁና ሰፋፊ ቦታዎችን በማጥለቅለቁ እንደነበር ታሪክ ያስረዳል። እንደ አሁኑ ወቅት ብዙም ጠንካራ ያልሆነ ደካማ የመሰረተ ልማት አውታሮች እና በቂ የጎርፍ መከላከያ አለመኖሩ ተጽዕኖውን የብስ እንዲባባስ ያደረገው ሲሆን ይህም ከፍተኛ ውድመትና ጥፋትን እንዳስከተለ የቻይና የኋላዋ ታሪክ ይናገራል። ከልክ ያለፈ ውሃው እየበዛ ሲሄድ መንደሮች ሙሉ በሙሉ በሚባል ደረጃ የተዋጡ ሲሆን ሰብሎች በከፍተኛ ደረጃ ለውድመት የተዳረጉ ሲሆን ይህ ከፍተኛ ጎርፍ መልክዓ ምድሮችን በመቀየር ትርምስና ውድመትን ትቶ ሊያልፍ ችሏል። እንደ አውሮፓውያን አቆጣጠር በ1931 በቻይና የተከሰተው የጎርፍ መጥለቅለቅ ያስከተለው ጉዳት እጅጉን ጥልቅና ሰፊ ነበር። ቤቶችን ያወደመ፣ ቤተሰቦችን ያፈናቀለና ይቅር በማይባል ማዕበል የሰው ሕይወትን የቀጠፈ ነበር። ከአደጋው በኋላ ህዝቡ በአንድነት በመሰባሰብ የተጎዱ ማህበረሰቦችን መልሶ ለመገንባት፣ ለተፈናቀሉ ወገኖች እርዳታ ለመስጠትና በጎርፉ የተጎዳውን መሬት ለማደስ ትልቅ ርብርብን አድርጓል። የቻይና ህዝብ በችግር ጊዜ በአንድነትና ርህራሄ ጥንካሬን በማሳየት አድካሚውን የማገገም መንገድ ሲጓዙ የነበራቸውን ጽናት እና ቆራጥነት በድምቀት ያጎላል። እንደ አውሮፓውያን አቆጣጠር በ1931 የቻይና ጎርፍ አደጋ የተፈጥሮን ግዙፍ ኃይል፣ የሰው ልጅ ህልውናን ደካማነትና በችግር ጊዜ የሚፈጠረውን የማይናወጥ መንፈስ እንዳለ ማስታወሻ ሆኖ አገልግሏል። ከተስፋ መቁረጥ ስሜት ተነስታ ዳግመኛ እየገነባች እና በጥፋት ማግስት በድምቀት ተስፋን የምታድስ ሀገር መሆኗን የሚያሳይ እና ዓለም ሊማርበት የሚችል ነገር ነበር። ሁለተኛ፣ The 2004 Indian Ocean Tsunami። እንደ አውሮፓውያን አቆጣጠር በታህሳስ 2004 በህንድ ውቅያኖስ አካባቢ ሰላም በሰፈነበት ማለዳ በዓለም የጋራ ትውስታ ላይ የማይጠፋ አሻራ የሚያኖር የተፈጥሮ ኃይል ተከሰተ። አደገኛውና አውዳሚው የህንድ ውቅያኖስ ሱናሚ። የዚህን አሳዛኝ ክስተት ታሪክ መቼ፣ የት፣ ለምን፣ እንዴትና መዘዙ ምን እንደነበር ለብዙዎች የሚደበቅ አይደለም። በታህሳስ 26 2004 የህንድ ውቅያኖስ ሱናሚ ሊታሰብ በማይችል ኃይል በመምታቱ የባህር ዳርቻ ማህበረሰቦችን ወደ ትርምስና አሳዛኝ ሁኔታ ይዞ ገባ። በኢንዶኔዥያ ሱማትራ የባህር ዳርቻ 9.1 እስከ 9.3 በሆነ ግዙፍ የመሬት መንቀጥቀጥ የተከሰተው ሱናሚ በከፍተኛ ፍጥነት ውቅያኖስን አቋርጠው የሚሮጡትን ግዙፍ ማዕበሎችን ያስነሳ ሲሆን ተጎጂ የሆኑትን የባህር ዳርቻዎች በአሰቃቂ ሁኔታ ለጥፋት ዳርጓል። በሱማትራ ኢንዶኔዥያ የባህር ዳርቻ ላይ በተከሰተው ግዙፍ የመሬት መንቀጥቀጥ የተቀሰቀሰው ይህ ሱናሚ ኢንዶኔዥያ፣ ታይላንድ፣ ስሪላንካና ህንድን ጨምሮ ከህንድ ውቅያኖስ ጋር በሚያዋስኑ በርካታ ሀገራት ላይ ከፍተኛ ውድመትን አስከትሏል። የሟቾች ቁጥር ከ230 ሺህ በላይ ሲሆን ይህም በታሪክ ከፍተኛ ገዳይ ከሆኑ ሱናሚዎች አንዱና ቀዳሚው ያደርገዋል። ሶስተኛ፣ The 1938 Yellow River Flood። እንደ አውሮፓውያን አቆጣጠር በ1931 38 ላይ የቻይና ለምለም መልክዓ ምድር ማበብ ሲገባው ቢጫው ወንዝ የሀገሪቱን ታሪክ ለዘላለም የሚቀይር ታሪካዊ መጠን ያለው አስከፊ ጎርፍን አስከተለ። እንደ አውሮፓውያን አቆጣጠር በ1938 ውዥንብር ውስጥ ቻይና ከውስጥ ውዝግብና ከውጭ ስጋቶች ጋር ስትታገል የሎው ወይም ቢጫው ወንዝ ጎርፍ በአውዳሚ ኃይል የተመታ ሲሆን እናም በሀገሪቱ ቀድሞውንም ምስቅልቅል በነበረው የመሬት ገጽታ ላይ ሌላ አሳዛኝ ክስተትን ጨመረ። የኃያሉ ቢጫ ወንዝ ጎርፍ በቻይና አውራጃዎች ሄናንን፣ ሻንዶንግ እና በሌሎችም ወዲያው የተንሰራፋ ሲሆን ሰፊ መሬቶችን ያጥለቀለቀ፣ ከተሞችን እና መንደሮችን ያሰረገ እና በወንዙ አካባቢ የነበሩ ስፍር ቁጥር የሌላቸው ማህበረሰቦችን ያፈናቀለ አደገኛ የጎርፍ ክስተት ነበር። የጎርፍ አደጋውን የቀሰቀሰው ምክንያት በአካባቢው ከፍተኛ ይዘት ያለው ደለል መከማቸቱ ሲሆን በሚሊዮኖች የሚቆጠሩ የቢጫ ጭቃ ቶኖች በተደጋጋሚ ወንዙ እንዲሞላና አቅጣጫ እንዲቀይር እንዳደረጉት ታሪክ ያስረዳል። እንደዚሁም የቢጫው ወንዝ ዳይኮች፣ አጥሮችና ግድቦች መሰበር ለችግሩ መነሻ እንደ መንስኤ ይጠቀሳሉ። እንደ አውሮፓውያን አቆጣጠር በ1938 የቢጫ ወንዝ ጎርፍ ያስከተለው ውጤት ጥልቅ እና ሰፊ ሲሆን ጎርፉ በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈ፣ ሚሊዮኖችን ያፈናቀለና ማህበረሰቡን ለኪሳራ፣ ለጥፋትና ለተስፋ መቁረጥ የዳረገ፣ ቤቶችን ያፈረሰ፣ ሜዳዎችን ያጠፋ ነበሩ። አራተኛ፣ The 2010 Pakistan Flood። እንደ አውሮፓውያን አቆጣጠር በ2010 በ July ወር ፓኪስታን በሚሊዮኖች የወደፊት እጣ ፋንታ ላይ ተጽዕኖ ያሳደረ አስከፊ ክስተት አጋጥሟታል። ሰፊውን የሀገሪቱን ክፍል ያጥለቀለቀው ይህ የጎርፍ አደጋ ውድመት እና ተስፋ መቁረጥን ጭሮ አልፏል። እንደ አውሮፓውያን አቆጣጠር በ2010 ፓኪስታን በከፍተኛ ጎርፍ ተጥለቀለቀች። ምድሯን ያጥለቀለቀው የጎርፍ አደጋ የህዝቦቿን ጽናትና የሀገሪቱን ቁርጠኝነት ፈትኖ አልፏል። የጎርፍ አደጋው በፓኪስታን ውስጥ ሰፊ ቦታዎችን ያጠፋ ሲሆን እንደ ፑንጃብ፣ ሲንደህ፣ ኬይበር ፓክቱንክዋና ባሎቺስታን ያሉ ግዛቶችን አዳረሰ። በህዝብ ከተጨናነቁ ከተሞች እስከ ሩቅ መንደሮች ድረስ ከዚህ አደጋ የተረፈ የሀገሪቱን ጥግ መፈለግ እጅጉን አዳጋች ነበሩ። የጎርፍ አደጋው የተከሰተው ከወትሮው በተለየ መልኩ የጣለው ከባድ ዝናብ ወንዞችን ከአቅማቸው በላይ ውሃን እንዲቀበሉ በማድረጉ ነበር። አምስተኛ፣ The 2011 Thailand Flood። የጎርፍ አደጋው ከውሃ መጠን እና ከተጎዱ ሰዎች አንጻር እስካሁን እጅግ የከፋው የጎርፍ አደጋ ተብሎ ተገልጿል። እንደ አውሮፓውያን አቆጣጠር እስከ ህዳር 6 ድረስ የጎርፍ አደጋው ከ1 ሚሊዮን 154,576 ቤተሰቦችንና 3 ሚሊዮን 151,224 ሰዎችን ለጉዳት የዳረገ ሲሆን 506 ሰዎችን ለሞት አጋልጧል። የ2011 የታይላንዱ አደገኛው ጎርፍ። በ2011 የዝናብ ወቅት በታይላንድ ውስጥ ከባድ ጎርፍ የተከሰተ ሲሆን የጎርፍ መጥለቅለቅ የጀመረው በሐምሌ ወር መጨረሻ ላይ እንደነበር ታሪክ ያስረዳል። ይህ ጎርፍ ብዙም ሳይቆይ በሰሜን፣ በሰሜን ምስራቅና በመካከለኛው ታይላንድ በሜኮንጎ እና በቻኦ ፍራያ ወንዝ ተፋሰሶች በኩል ተስፋፋ። በጥቅምት ወር የጎርፍ ውሃ ቻኦ ፍራያ አፍ ላይ ደርሶ የባንኮክ ዋና ከተማ ክፍሎችን አጥለቀለቀ። የጎርፍ አደጋው በአንዳንድ አካባቢዎች እስከ ጥር 2012 ድረስ የቀጠለ ሲሆን በድምሩ 815 ሰዎችን ለህልፈት የዳረገና 13.6 ሚሊዮን ሰዎችን ለጉዳት የዳረገ እንደነበር የታይላንድ የኋላዋ ታሪክ ያስረዳል። ከታይላንድ 76 አውራጃዎች ውስጥ 65ቱ የጎርፍ አደጋ ዞኖች ተብለው የተፈረጁ ሲሆን ከ20 ሺህ ካሬ ኪሎ ሜትር በላይ የእርሻ መሬት እንደተጎዳ የታይላንድ የኋላዋ ታሪክ ያስረዳል። የዓለም ባንክ በታህሳስ 1 2011 በጎርፉ ምክንያት 46.5 ቢሊዮን ዶላር ኢኮኖሚያዊ ጉዳትንና ኪሳራን አስከትሏል ሲል ዘግቧል። በጎርፉ ወቅት ሰባት ዋና ዋና የኢንዱስትሪ ግዛቶች እስከ 3 ሜትር ጥልቀት ባለው ውሃ ውስጥ ሞልተው ስለነበር አብዛኛው ይህ የሆነው በማኑፋክቸሪንግ ኢንዱስትሪዎች ላይ ሲሆን ይህም የማምረቻ ሰንሰለቶች መቆራረጥ በግዛቱ አውቶሞቢል ምርት ላይ ተጽዕኖን ያሳደረ ሲሆን እንደ አውሮፓውያን አቆጣጠር በ2012 በመላው ዓለም አቀፍ የ hard disk drive ኦች እጥረትን አስከትሏል። ምንም እንኳን እንደዚህ አጥፊ ባይሆኑም የታይላንድ ደቡባዊ አውራጃዎች እንዲሁ በዓመቱ መጨረሻ ላይ ወቅታዊ የጎርፍ መጥለቅለቅ ታይቶባቸዋል። ስድስተኛ፣ በ2013 Europe ላይ የተከሰተው ጎርፍ የ25 ሰዎችን ሕይወት የቀጠፈው፣ በአጠቃላይ 16 ቢሊዮን ዶላር ኪሳራና የኢንሹራንሱን ዘርፍ 3.9 ቢሊዮን ገደማ ውድመት ያስከተለው በ2013 የተከሰተው አውሮፓውያን flood። በመካከለኛው አውሮፓ ከፍተኛ የጎርፍ መጥለቅለቅ የጀመረው በ2013 በግንቦት መጨረሻና ሰኔ መጀመሪያ ላይ ከበርካታ ቀናት ከባድ ዝናብ በኋላ ነበር። በጎርፉ በዋነኝነት የተጎዱት ደቡብ እና ምስራቅ ጀርመን ግዛቶች ሲሆኑ ቱሪንጂያ፣ ሳክሶኒ፣ ሳክሶኒ ኢንሃልት፣ ሎወር ሳክሶኒ፣ ባቫሪያ እና ባደን ወርተምበርግ፣ ምዕራባውያን የቼክ ሪፐብሊክ፣ ቦሄሚያ እና ኦስትሪያ ግዛቶች በዋነኝነት ይጠቀሳሉ። በተጨማሪም ስሎቫኪያ፣ ፖላንድ እና ሃንጋሪ በተወሰነ ደረጃ የጉዳቱ ሰለባ እንደሆኑ ታሪክ ያስረዳል። ተወዳጆች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። በቀጣዩ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።